አዲስ አበባን በስሟ ልክ አዲስና ውብ የማድረግ ተግባር ሌት ተቀን እየተሰራ ነው። በዚህ ውስጥ ደግሞ አዳዲስ ተሞክሮዎችን መቀመር፣ ከተማዋ ካለችበት ነባራዊ ሁኔታዎች ጋር እያዋሃዱ መጓዝም በሰፊው እየተካሄደበት ያለ ጉዳይ ሆኗል። የተለያዩ የግንዛቤ ማስጨበጫ መድረኮችም በተለያዩ የስራ ዘርፍና ድርሻ ላይ ላሉት ሳይቆራረጥም በመሰጠት ላይ ይገኛል። ከዚህ ጋር በሚገናኝ የከተማ አስተዳደሩ ከፍተኛ አመራሮች የተሳተፉበት የ transformational እቅድ ዝግጅት በ Big Win Philanthropy የተሰኘ ተቋም በመሰጠት ላይ ይገኛል። ስልጠናውን በንግግር ያስጀመሩት የአዲስ አበባ ከተማ ከንቲባ አዳነች አቤቤ መሰል መድረኮች ያሰብናቸውንና ያቀድናቸውን ተግባራት በላቀ መልኩ እውን ይሆኑ ዘንድ የሚጫወቱት ሚና ትልቅ ነውም ብለዋል። ይህ ስልጠናም ስድስት ዘርፎችን በሶስት ክላስተር ለይቶም ተጀምሯልም ነው ያሉት።
ዘርፎቹ አንዱ እና የመጀመሪያው ገቢ ነው። ገቢ ሁሉንም ዘርፍ ለማንቀሳቀስ፣ ውጤታማ ስራ ለመስራት፣ መሰረተ ልማታችን በተሳለጠ ሁኔታ እንዲተገበር ለማድረግ ወሳኝ ዘርፍ ስለሆነ ነው። ሁለተኛው የስራ እድል ነው። የስራ እድል በስፋት መፍጠር ይገባናል። ከተማችን ላይ በርካታ ስራ ፈላጊዎች አሉ። ሴቶች፣ ወንዶች፣ ወጣቶች የስራ እድል ይፈልጋሉ። የነሱ የስራ እድል መፍጠር ጉዳይ ብቻ ሳይሆን የምንመለከተው ለነሱ ስራ እድል ሲፈጠር የሚሰሩ እጆች ይበዛሉ። በርካታ ልማቶች ስኬታማ ይሆናሉ። ሶስተኛው መጠለያ ነው። ከተማችንን እንደ ስሟ አበባ ሊያደርግ የሚችል ስራ ልንሰራበት የምንችለው ዜጎች፣ የከተማችን ነዋሪዎች በቂ መጠለያ አቅርቦት ሲያገኙ ነው።
አዲስ አበባ የትራንስፖርት ዘርፏን ማዘመን፣ የአገልግሎት ሴክተሩ የሕዝብን ፍላጎት ያረካ ይሆን ዘንድና የመሬት አስተዳደርን ማዘመን በዚህ የአመራሮች ስልጠና ተካቷል።
የትራንስፖርት system ኣችንም ሆነ አቅርቦታችን፣ ተደራሽነታችን ከተማችን ውስጥ አንድ አንገብጋቢ የህዝብ ጥያቄ ተደርጎ ታይቷል። ከተማችን እንደ ስሟ አበባ ልትሆን የምትችለውና የአፍሪካ የብልጽግና ተምሳሌት ልትሆን የምትችለው የትራንስፖርት ስርዓታችን ሲሳለጥ፣ በደንብ manage ሲደረግ፣ ስለዚህ ከተማችንን transform ለማድረግ ፈጣን የሆኑ የትራንስፖርት አገልግሎት፣ ቀልጣፋ የሆኑ፣ ተደራሽ የሆኑ የትራንስፖርት አገልግሎቶች ስለሚያስፈልጉን አንድ ሌላ የ transformational ዘርፍ አድርገነዋል። ሌላው ውጤታማ የሆነ፣ ፈጣን፣ ቀልጣፋ የሆነ አገልግሎት፣ ዜጎች ሳይንገላቱ ፈጣን የሆነ አገልግሎት ማግኘት የሚችሉበትን አካሄድ መተግበር መቻል ይኖርብናል። ውጤታማ ስራዎች ሊሰሩ የሚችሉት ፈጣን አገልግሎት ስንሰጥ ነው። ይህንን የትኩረት ዘርፋችን አድርገናል ማለት ነው። ስድስተኛው የመሬት አስተዳደር ነው። መሬት አስተዳደርና ልማት ነው። መሬት እንግዲህ ቁልፍ ሀብታችን ነው። አንዱ ትልቁ የህዝብ ሀብት ነው። ፍትሐዊነት መንገስ አለበት። መልካም አስተዳደር መንገስ አለበት። ይህንን መነሻ በማድረግ መሬትንም እንደ ስድስተኛ የትራንስፎርሜሽን ዘርፍ መርጠነዋል ማለት ነው።
Big Win Philanthropy የተሰኘ ተቋም የስራ ባልደረቦች ስልጠናውን እየሰጡ ነው። ከባልደረቦቹ መካከል ከተማን መርቶ ያለፉና በትላልቅ ተመሳሳይ ስራዎች ላይ ያለፉ ተሞክሯቸውንም የሚያጋሩበት ስለመሆኑም ተነስቷል።
New York said, "We are going to be the financial capital of the new world."
ኒውዮርክ ዛሬ ዓለም አቀፍ የቢዝነስ ማዕከል ሆናለች። ጽዳቷም ቢሆን በደንብ ተሰርቶበታል። ስደተኞችንም አቅፋ ነው አብራ እየለማቸው። እንደ ዛሬ ሳትሆን ከተማዋን አንዳንዶች ትንሽና ምንም እንደማትጠቅም አድርገው ይወስዱ ነበር። የአዲስ አበባ አመራሮችን ቁርጠኝነት ስመለከት አዲስ አበባ የአፍሪካ ኒውዮርክ እንደምትሆን አልጠራጠርም።
Will be the New York of the continent.
When you are trying to exercise leadership,
አመራርነት ማለት ህዝብን ከአንድ ቦታ ወደ ሌላ የታሰበለት ምዕራፍ ማሸጋገርና መምራት ማለት ነው። አሁን ላይ ባለው ዓለም አቀፍ ጫናዎች ውስጥ ህዝቡን እንዴት ወደ ተሻለ ምዕራፍ ማድረስ ይቻላል የሚለውንም ያካትታል።
On tough challenges, how do you mobilize them?
ስልጠናው በቀጥታ በስራው ላይ ያሉትንና ስራውን እየመሩ ያሉ አካላትን ማሳተፉ ከተማዋ እየተንደረደረችበት ላለው ግቧ መልካም አጋጣሚ ስለመሆኑም ጠቅሷል። ከዚህ በኋላም ለሁሉም ስራዎች መለኪያ በማበጀት ስራን ቆጥሮ ሰጥቶ ቆጥሮ ለመቀበል ያስችላልም ነው ያሉት።
ዛሬ በምናቅደው እቅድ ነገ ወደ ተግባር የምንገባበት፣ የምንቆጥረው፣ የምንከታተለው ግልጽ የሆነ መስፈሪያ መለኪያ ያለው ነው የሚሆነው። Transformational ግቦችን ውጤታማ በሆነ ሁኔታ መሬት አድርሰን ውጤትን ለማምጣት ግልጽ እቅድ ያስፈልጋል ነው፣ ታክቲክ ያስፈልጋል ነው፣ ስትራቴጂ ያስፈልገናል ነው፣ መስፈሪያዎች ያስፈልጉናል። Methodology ዎቹ፣ matrix ኦቹ በጣም ግልጽ መሆን መቻል ይኖርባቸዋል። ከዛ በዛ ላይ ከተስማማን በኋላ በተግባር ሂደት ደግሞ ሌሎች support ማድረግ የሚገባንን የክትትል ስራዎች፣ የድጋፍ ስራዎች እያስቀጠልን ከተማችንን በእውኑ ውጤታማ የሆነ መሰረታዊ ለውጥ ሊያመጣ የሚችል ስራ እንሰራለን። አዲስ አበባን እንደ ስሟ ውብ አበባ፣ ለአፍሪካም ደግሞ የብልጽግና ተምሳሌት ሆና የምትጠቀስ ከተማ እናደርጋለን።